በተወሰኑት ላይ አስተያየት ለመስጠት ነው እድል የወሰድኩት። ቅድም እዛ መጀመሪያ አካባቢ የተናገሩት ወንድሜ ባለሙያዎችን መጠቀም የሚል ሀሳብ አንስተዋል። ደብረ ብርሃን አሁን እንግዲህ እኔ ያው assignment ልሰጥ ነው ማለት ነው። ደብረ ብርሃን አሁን ባለው አካሄድ በጥንቃቄ ካልተያዘ በስተቀር አሁን እኔ የሚያሳስበኝ የኢንቨስትመንት መምጣት አለ። ያለምንም ጥርጥር ምናልባትም ኢትዮጵያ ውስጥ በልማት በኢንዱስትሪ የበለጸገ ከተማ ሁነው ከሚጠሩት ውስጥ ወይ የመጀመሪያውን ያለዛ ከነዛ ውስጥ የሚሆን ከተማ መሆኑ ምንም ጥርጥር የለውም። አሁን already ሁኔታዎቹ ተገልጠዋል። ለ600 ወይም ምናምን ዓመታት ተዘግቶ የጨለማ እንትን የነበረው አሁን ደብረ ብርሃን እውነተኛ የብርሃን ከተማ የምትሆንበት ሁኔታ ተፈጥሯል ማለት ነው። ይሄ መንገድ ይሄ እድል አሁን በተጨባጭ በእጃችን ላይ አለ። ይህን ነገር ግን እንዴት አድርገን ነው ዘለቄታ ባለው ለኑሮ፣ ለሰው፣ ለስራ የተመቸና ውብ ከተማ ማድረግ የምንችለው የሚለው ነገር በደንብ መታሰብ አለበት። ከዚህ አንጻር እኔ አሁን ብዙ ጊዜ ከአመራሮች ጋር ማነሳለሁ። አሁን የኛ የከተማ ፕላን በጣም ስንኩል ያለ ነው። እንትኑ በጣም ጥብብ ያለ እይታ ነው። ይህ አካባቢ እስከ ጊናገር የቡልጋ አናት ማለት ነው እስከ ተራራው ጀምሮ፣ በዚህ በምስራቅ ደግሞ እስከ አንኮበር፣ በዚህ በሰሜኑ በኩልም እስከ ተወሰነው ቦታ፣ በሁሉም አቅጣጫ ይህንን ደጋማውን plateau ለምን ከወዲሁ በደንብ ፕላን ተደርጎ ኢንዱስትሪ ቤት አካባቢ ነው፣ መኖሪያ ቤት አካባቢ ነው፣ የገበያ ቦታዎች የት አካባቢ ነው፣ የማከፋፈያ የመሳሰሉትን የሚሆኑት እንዴት ነው ብለን በደንብ እና የደን የመዝናኛ ቦታዎች በየአይነቱ ከወዲሁ ማለት ያለብን እርስዎ ሙያተኞች የሚያውቁት በዚህ መስክ ያሉ ከቻሉ ፕላን በመስራት፣ ካልቻሉ ደግሞ concept ሀሳቡን በማዳበር ሊያግዙ የሚችሉ ሰዎች ሊያሰባስቡ ይችላሉ። እንሞክራለን ሳይሆን እናደርገዋለን ነው። በጣም እናመሰግናለን። የአካባቢውን aerial photograph በጠቅላላ እንትኑ ተነስቷል። በተሻለ ፕላን ለማድረግ በሚያስችል መንገድ እና ይህን ደጋውን በሙሉ አሁን አንዳንድ እንትኖች እየጠየቁ ያሉት ለምሳሌ ደብረ ብርሃን አካባቢ ሌላ ከተማ እንገነባስ የሚል ጥያቄ እንደዛ አይነት ነው እየመጣ ያለው። ተናጠል አንድ shed ወይ ሁለት shed እንደዚህ አይነት ሳይሆን ሰፋ ያለ ከተማ የሚሆን እንደዚህ አይነት ትፈቅዱልናላችሁ የሚል ጥያቄ የሚያነሷል። ከውጭም ከተለያየ እንትን የሚመጡ ከሀገር ውስጥ ሰዎች ጋር በ connection እና ይሄ አንድ በእውቀት መመራት አለበት። ያለዛ ኢንዱስትሪ የብክለት እንትንም ሊሆን ይችላል። በጥንቃቄ ካልተመራ በአግባቡ ተጠቃሚ የምንሆንበት ሁኔታ sustainable የሆነ ልማት እንዲኖረው ለማድረግ መስራት አለበት። ሙያተኞች እንግዲህ አሁን የኛ ዩኒቨርሲቲው ብዙ በዚህ ደረጃ እውቀት የለም፣ እንግዲህ እንትን እንዳይሉብኝ ነው። ነገር ግን እውቀቱን ለማምጣት እንደ core ሆኖ ለምሳሌ ደብረ ብርሃን አንድ ኃላፊነት ሊወሰድ ደብረ ብርሃን ዩኒቨርሲቲ ይህንን ሙያተኛ በማፈላለግ ብዙ ገንዘብ ሊጠይቅ ይችላል። ያ ገንዘብ ደግሞ በመንግስት በኩልና በተለያዩ አካላት የሚሸፈንበት ሁኔታ መፈለግ ይችላል። ግን የመጀመሪያ ሀሳቡ የዳበረ፣ የተደራጀ፣ በእውቀት ላይ የተመሰረተ ሀሳብ መያዝ ያስፈልጋልና ዩኒቨርሲቲውም ኃላፊነት ቢወስድ፣ በየቦታ ያሉ ትልልቅ የተማሩ ሰዎች፣ ሙያ ያላቸው፣ በሀገር ውስጥም በውጭ በተለይ የተለያዩ ደረጃ የደረሱ ሰዎች፣ የአካባቢ ሰዎች ስለሚኖሩ ከጓደኞቻቸውም ከተለያየ ጋር ሆኖ እንደዛ አይነት ቢሰራ የሚል እንትን አለ። ሌላ ከማኒፋክቸሪንግ አኳያ፣ ከፋብሪካ አኳያ ወደዚህ አካባቢ የመምጣቱ ጉዳይ ብዙ አያሳስብም። በብዛት ይመጣል። የሚኖረው ችግር በአንድ በኩል መርጦ አሁን ለደብረ ብርሃን ዝም ብሎ ፋብሪካ ላቋቁም ላለ ሁሉ መስጠት አለብን ብዬ አላምንም። መምረጥ አለብን። አሁን ለአካባቢው ተስማሚ የሆነ እና ለወደፊት እንደው ጊዜያዊ ዝም ብሎ አካባቢ የሚበክል ሳይሆን በጥንቃቄ እየተመረጠ መሆን አለበት የሚል እምነት አለ። የስራ እድል የሚፈጥር።
ከ2005 ጀምሮ እኮ እንደዚህ የሚያህል ሰው አግኝተናል።
ሁለተኛ የሀገር ውስጥ ባለሀብት የሚሳተፍበትን ሁኔታ ምቹ ሁኔታ መፍጠር ይኖርብናል። አሁን በዋናነት ቻይናዎች ናቸው በዚህ አካባቢ በስፋት ያሉት። ሁለተኛ ህንዶች፣ አውሮፓውያንም በተወሰነ ደረጃ እያሉ ነው። የሀገር ውስጥ ባለሀብቱ በስፋት እንዲሳተፍ የማድረግ ስራ መሰራት አለበት። ይህንን ካደረግ ማኒፋክቸሪንግ በዚህ አካባቢ ምንም ችግር ይኖራል ብዬ አልገምትም። ጥሩ አቅጣጫ ይዞ እየሄደ ስለሆነ፣ በሌላ መልኩ ደግሞ integrated ሆኖ የመሄድ ሁኔታው፣ የተቀናጀ ሆኖ የመሄድ ሁኔታውም የተሻለ እየሆነ፣ ለምሳሌ ከሁሉ የምወደው ፋብሪካ ሰሞኑን የመጣው ይሄ የፈረንሳዮች ኢንዱስትሪ ፓርክ ውስጥ የብቅል የገብስን ከገበሬ ጋር ተገናኝተው፣ ያው እንግዲህ እኔ ገበሬ ነኝ፣ በጣም ነው የገበሬ እንትን የምወደው። እና ይሄንን ደጋማ አካባቢ ገበሬውን በማሰልጠን በአግባቡ ኤክስቴንሽን አገልግሎት እንዲያገኝ አድርጎ ገብስ እንዲያመርት፣ ገብሱን ተቀብሎ ደግሞ ብቅል process ያደርገዋል። ብቅሉ ደግሞ እዚህ ተነስቶ ለዳሽን፣ ለናበሻ፣ ሌሎችም ወደፊት ለሚመጡት ይሆናል። አሁን ይሄ ምንድነው? Mass ኡን ብዙሃኑን ገበሬ ይዞ በሚወጣ መንገድ እየተጀመረ ነው ማለት ነው። እንደገና ሌላ ይኸው ቢራው አሁን እስከዛሬ ጠርሙሱ ቅድም ተፈራ እንዳለው ከውጭ ነው የሚመጣው። የአፈሩ ደግሞ ጠርሙሱ ነው፣ ገብሱ ከዚሁ ተጠምቆ እንደገና ደግሞ ጠርሙሱም ከዚሁ ተመርቶ ሁሉም ነገር የተያያዘና የተቀናጀ የሚሆንበት ሁኔታ ሲኖር ዘለቄታ ያለው በገበያም ተወዳዳሪ የሆነ ኢንዱስትሪ ያለበት ከተማ ይሆናል ማለት ነው። እና በዚህ አቅጣጫ የተጀመረው በጣም ጥሩ ነገር ነው። እኔ ደብረ ብርሃን ከኢንዱስትሪ አኳያ ብዙ ችግር ይኖራል ብዬ አልገምትም። ጥሩ መንገድ ነው ያለው። ምናልባት መሬት ማቅረብ ነው። አሁን የሚመጣው 200፣ 100 ሄክታር፣ 50 ሄክታር ስጡኝ የሚል ነው። የራሳቸው ፓርክ እንዲኖራቸው የሚፈልጉ ናቸው። ይህንን በአግባቡ አስተካክለን እስካልን ድረስ ብዙ ችግር ይኖራል ብዬ አልገምትም። የደብረ ብርሃን ትልቁ ችግር ማህበራዊ አገልግሎት የሚሰጡ ተቋማት የሉም። ሆቴል የለም። በቅድም የተገለጸው 13 በልዩ ሁኔታ ወስነን ስንሰጥ የማንሸከመው ሁኔታ እየመጣ ነው። ማኒፋክቸሪንግ ብቻውን የእድገት ምክንያት አይሆንም። ከሌሎቹ ጋር መቀናጀት አለበት። ሆቴል በስፋት መኖር አለበት። መኖሪያ ቤት አሁን እነዚህ አሁን የተሰጠው ብቻ ወደ ስራ ቢገባ፣ ያሉት ኢንዱስትሪዎች ወደ ማምረት ሲሸጋገሩ ምናልባት ደብረ ብርሃን ከተማ አሁን ካላት የህዝብ ብዛት እጥፍ የሆነ ሰራተኛ ኃይል ይመጣል ከአካባቢው፣ በዚህ አካባቢ ካለው በጠቅላላ። የት ይግባ? ቤት ያስፈልገዋል ማለት ነው። ቤት ደግሞ ዝም ብለን እየጠፈጠፍን ይሄ በእንትን የሚሰጠው ቤት ዘለቄታ የለውም፣ መሬቱም አይበቃም። ፎቅ መሰራት አለበት፣ አፓርታማ እና የሪል ስቴት ኢንዱስትሪው በስፋት በልዩ ትኩረት ታይቶ መሄድ አለበት ማለት ነው። ሆቴል አገልግሎት፣ መዝናኛ። እስኪ ከአዲስ አበባ ምን ያህል ነው ወደዚህ የሚመጣው ሊዝናና ቱሪስት ሆኖ? ሌላው ቀርቶ ሰፋ ሰፋ ያሉ ስብሰባዎችን እንኳን እዚህ ማስተናገድ የሚቻልበት ሁኔታ የለም። እና አገልግሎት ሰጪ ተቋማት በአግባቡ መሰራት አለባቸው የሚል እምነት አለ። እና መሬት የወሰዳችሁ እባካችሁ ቶሎ ወደ ስራ፣ ሌሎችም ደግሞ በምትችሉት ማከፋፈያ ከሆነ የምትፈልጉት አምጡት፣ እዚህ ስሩ። ደብረ ብርሃን በሁሉም መንገድ ተመራጭ እየሆነ ነው። ለባቡሩም ቅርብ ነው፣ ለወደቡም ቅርብ ነው፣ ለብዙ ነገር። ወይዘሩ ደግሞ የአየር ሁኔታው በጣም በጣም ተፈልጎ የማይገኝ እግዚአብሔር አመቻችቶ የሰጠው ነው። ስለዚህ በምትችሉት ሬስቶራንት የምትችሉም በዛ ሁላችሁም በሙያችሁና ውጤታማ እንሆንበታለን በምትሉት መስክ ተሰማሩ እና እንደዛ አድርገን ይህን ከተማ እናሳድገው። እውነትም ደብረ ብርሃን የአካባቢው ብቻ ሳይሆን የኢትዮጵያ ብርሃን የሚመነጭባት ከተማ ማድረግ ይቻላል የሚል እምነት አለኝና በዛ ነው። ይሄ ሌላው እዛ ወንድሜ ያነሳኸው ወጉን ትተን እንስራ። አርበኛ የመሰልከው ወንድሜ ማለት ነው። ከዛ አሁን አዎ ዋናው እዚህ የሚሰራው ስራ ነው ለብዙ ነገር። አሁን ይሄ ጊዜያዊ ፖለቲካችን መልክ እየያዘ ሲሄድ እኮ ከዚህ እስከ አዲስ አበባ የተቀናጀ ኢኮኖሚ ትስስርን የተቀናጀ የኦሮሚያና የአማራ የጋራ እንደውም የቡልጋ ኢንዱስትሪ ቀጠና በጋራ እኮ መገንባት ይቻላል። ይሄንን ነው ማሰብ። ትንሽ ትንሿን እንትን አንበል። እንደገና የድንፋታዎቹ ምናምኖቹ አይጠቅሙንም። ቅድም መጀመሪያ የተባለው ነገር አለ እና በብልህነት በስራ በተግባር በሚደረግ ነገር ላይ ተመስርተን አገሩን መለወጥ እንችላለን። ለሀገር የሚጠቅም ስራ ደብረ ብርሃን ላይ ማለት ይችላል፣ መመንጨት ይችላል። በነገራችን ላይ አሁን ባለበት ሁኔታ የአማራ ክልልን image በከፍተኛ ሁኔታ በበጎ እንዲገነባ ከፍ እንዲል ያደረገው ደብረ ብርሃን ጥሩ በመሆኑ አሁን እዚህ ብቻ አይደለም፣ ባህር ዳርን የሚፈልግም እየበዛ ነው ማለት ነው። ኮምቦልቻን የሚፈልግም እየበዛ ነው። ስለዚህ አንድ አካባቢ የሚኖር ጥሩ ነገር ለዛ አካባቢ ብቻ አይደለም፣ ለጎረቤቶቹ ይተርፋል። አንድ አካባቢ ሰፋ ያለ ኢንቨስትመንት ሲካሄድ የስራ ዕድል የሚፈጥረው ለዛ አካባቢ ብቻ አይደለም። አሁን በአዲስ አበባ ዙሪያ ያለው የኦሮሚያ ውስጥ ያለው ኢንቨስትመንት በስራ የተቀጠረው ኦሮሞ ብቻ ነው የምናውቀው ነው። በተመሳሳይ እዚህ ደብረ ብርሃን እዚህ የሰሜን ሸዋ ሰው ብቻ ነው፣ ከኦሮሚያ ከዙሪያው ሁሉ ነው እኮ በብዛት ሰው እየመጣ እየተቀጠረ ያለው፣ እኔ የማውቀው ነው ማለት ነው። እና የአንድ አካባቢ ጥሩ መሆን የዛ ብቻ አይወሰንም፣ ዙሪያውንም ይዞት በጎ ያደርገዋል። ስለዚህ ለበጎ አብሮ ለማደግ አብሮ ለመለወጥ እስከሰራን ድረስ ለሀገር ይተርፋል። ደብረ ብርሃን ስሙ ጥሩ ሆኗል። እናንተም አስተዋጽኦአችሁ እስካሁን ያደረጋችሁ ልትመሰገኑ ይገባል። ወደ ያላደረጋችሁ ደግሞ አያምልጣችሁ። በእውነቱ ተፈልጎ የማያገኝ አካባቢ ነው፣ ተጠቀሙበት፣ ኋላ እንዳይቆጫችሁ ነው የኔ እንትን። ለዚህ ሁሉ ደግሞ ለምንድን ነው ደብረ ብርሃን እኮ አፄ ዘርዓ ያዕቆብ ከመሰረቷት ጀምሮ እንግዲህ ያው ኑራለች። ለምንድን ነው አሁን መለወጥ የጀመረው? እንደ ሀገር የመጣው የኢኮኖሚ እንቅስቃሴ በጎ መሆኑ አንዱ ምክንያት ነው። በሌላ መልኩ ደግሞ የአካባቢው ህብረተሰብ ቻይናዎቹ ያሉኝን ነው የምነግራቸው። ለምን ደብረ ብርሃን ትመርጣላችሁ ስላቸው ያሉኝን ነው የምነግራቸው። ህብረተሰቡ ኢንቨስትመንት ሲመጣ እኛ ሰርተን ያመጣነው ሀብታችንን ነው የምናፈሰው። ያንን ሀብት ስናፈስ ከአካባቢው የወሰንበት መስሎ የሚሰማው ከሆነ ችግር ነው። ነገር ግን እንኳን ደህና መጣችሁ፣ ሀብት ይዛችሁ ከሌላ አካባቢ የተፈራን ሀብት ይዛችሁ መጣችሁ እዚህ ኢንቨስት ማድረጋችሁ ጥሩ ነው ብሎ ይሄ ኢንቨስትመንት አፍቃሪ ህብረተሰብ ተያይዘን ኢንቨስትመንትን ለጊዜው የሚፈጥረውን ችግር እንደ ዕዳ ሳይሆን እንደ መልካም አጋጣሚ የሚመለከት ህብረተሰብ በመሆኑ ደብረ ብርሃን የሰላም አካባቢ ነው። ይሄ በመሆኑ ህብረተሰቡ ኢንቨስትመንት friendly ነው። በዚህ ምክንያት ደብረ ብርሃን እንፈልገዋለን። ሌላው የአካባቢው ሰራተኛው ወጣቱ ሲቀጠር መጀመሪያ አካባቢ ከማሽን ጋር ምንም አይነት ትውውቅ የለውም። ለማሽን ሩቅ ነው። ነገር ግን የተወሰነ ከሰለጠነ በኋላ ቶሎ ብሎ cope ማድረግ ይችላል። ቶሎ ብሎ እና በአጭር ጊዜ ውስጥ labor ኡን የሰው ኃይሉን ከቪየትናም እና ከቻይና ሰራተኛ ጋር ማቀራረብ ይቻላል የዚህን አካባቢ በማሰልጠን። ይሄ ሌላው የሚፈለግበት። እንደገና የዚህ አካባቢ ሰው ከተቀጠረበት በዛ ተቋም ያ ተቋም company ውን የሚመለከተው የሌላ የሆነ አድርጎ ሳይሆን የኔ የእንጀራዬ ነው ብሎ እንደ ባለቤት ሆኖ የሚንከባከበው ሰራተኛ ነው ያለው። ይሄ ባህል ለኢንቨስትመንት በጣም ጥሩ ነው እና ደብረ ብርሃን ተፈላጊ ያደረገው ይሄ ነው እንጂ ከሌላው የተለየ መሰረተ ልማት ኑሮት ወይም እንትን ምናምን ሌላው አዲስ አበባ ቅርብ መሆኑ ልክ ነው። እና ይህንን የበለጠ በማዳበር ይሄ ከተማ የሰላም ከተማ፣ ህብረተሰቡ ሰላም ወዳድ፣ ሰውን የሚያፈቅር፣ ከየት መጣህ ብሎ የማይጠይቅ፣ ለሰው ክብር የሚሰጥ ከተማ እስከሆነ ድረስ ኢንቨስትመንት ይመጣል፣ ልማት ይመጣል። ስለዚህ ደብረ ብርሃን ያድጋል። ደብረ ብርሃን ብቻውን አያድግም፣ አገር ይዞ ያድጋል። ለዚህ ጠንክረን መስራት አለብን የሚል እምነት አለኝ። Already የተጀመረ ነገር አለ፣ ተስፋ ነው። በየአካባቢ ያላችሁ ተወላጆች በተወላጅነታችሁ ብቻ በዚህ ጠበብ ባለ እንትን ያው እንደማይመጥናችሁ እናንተም ታውቁታላችሁ። እንደዛ እንድትሆኑም አይፈለግም። ዋናው ጓደኞቻችሁን ይዛችሁ እንድትመጡ ነው እንጂ ብቻችሁን እንድትመጡ አይደለም። ብቻችሁ መምጣታችሁ ብዙ ትንሽ ነው ጥቅሙ። ጥቅም አለው ግን ትንሽ ነው። ሌሎቹ ከደቡብም ቅድም እንደተባለው ከኦሮሚያም፣ ከትግራይም፣ ከሶማሌ መሬት አዘጋጁ። የሶማሌ ባለሀብቶች ውጭ ሀገር ያሉትንም ጓደኞቻቸው ውጭ ያላችሁ ኑና ደብረ ብርሃን ኢንቨስት እናድርግ በጋራ በሏቸው። እንዲህ አይነት ሰፋ ያለ ግድ የለም ሁኔታዎች ሁሉ በጣም ጥብብ ያሉ መንደር የወረዱ ቢሆኑ በተቃራኒው በትልቁ እያሰቡ ከፍ ያለውን እያዩ መሳብ፣ አብሮ መስራትና አብሮ ማደግ ይሄ ለኢኮኖሚ ብቻ ሳይሆን ለሀገርም ለፖለቲካውም ይሄ ለተበከለው ፖለቲካም የሚያጠራው ይሄ አይነት አካሄድ ነውና በዚህ መንገድ እንሂድ። ይሄ የመንገዱ ነገር እንደተባለው ዞሮ ዞሮ መንግስት የሚያስብበት ነው። የመሰረተ ልማት በጣም ትኩረት የሚሰጠው አካባቢ ስለሆነ ከዚህ ቀደምም ሀሳቡ ነበር። ወደፊት የመንገድ እቅድ ሲታቀድ አንዱ መታየት ያለበት እንደሆነ እኛም እናምናለን። ዞሮ ዞሮ የመከታተል ይኖርብናል ማለት ነው። ከዚሁ ጋር ተያይዞ በዚህ አጋጣሚ ሳልናገር እንዳላልፍ አረርቲን በተመለከተ ሌላዋ የወደፊት የኢንዱስትሪ ሳቢ የሚሆን አካባቢ አሁን በዛ አቋርጦ ምንጃርን አቋርጦ የሚሄደው ትልቁ መንገድ የታቀደዋል። መልካጅሉ ላይ የባቡር ጣቢያ እንዲኖር ከተደረገ እዛው እነዚህ የመምጣት የጀመሩት ኢንዱስትሪዎች በአግባቡ የኃይል ጋር የተያያዘ ችግር አለ። ያው መንግስትም እንትን ያለበት ነው፣ መፈታት አለበት ተብሎ የታመነበት ነው። ለዛ የተፈለገው የፋይናንስ ምንጭ በአግባቡ ስላልተጨረሰ ነው እንጂ አንዱ የትኩረት መስክ። ስለዚህ ምንጃሮች ነጭ ጤፍ ማምረት ብቻ ሳይሆን አሁን ሌሎች የመዝናኛም የፋብሪካ ውጤትም የሚመረትበት፣ መዝናኛ በስፋት የሚካሄድበት እና ለአካባቢው አሁን ምንድን ነው ለዛችው ብቻ ሳይሆን ጠቅላላ አንድ ለሀገራችን ከተሞች አንድ መስተንፈሻ ሆኖ የሚያገለግል አንድ ተወዳዳሪ የሆነ ከተማ ሆኖ ሊያገለግል የሚችል ነው። አቀማመጡ ለብዙ ነገር ሊያገለግለን ልንጠቀምበት የሚገባ ነው። ይሄ የመዘጋጃ ቤቱ ያጓተተውን እነ ተፈራ በደንብ ተነጋግረው መፍታት ያለባቸው ይመስለኛል። እንደው በእውነቱ ይሄ ልማትን የሚያጓትት አይነት አስተሳሰብ በእጅጉ ኋላቀርነት ነው። አሁን ያለንበት ሁኔታ ለልማት መፍጠንን የግድ የሚል ነውና አብረን እንስራ። እንግዲህ ሁላችንም ደግሞ የየበኩላችን የየድርሻችን እንወጣለን። በጣም አመሰግናለሁ።